መረጃ ኑሮን በጭምጭምታ፣ በሳይሆን አይቀርም፣ በይመስለኛል ያኮረፍናቸው ሰዎች የሉም። ከስራ
ወእምቅድመ በዓለ ፋሲካ ሶበ አእመረ እግዚእ ኢየሱስ ከመ በጽሐ ጊዜሁ ከመ ይፍልስ እምዝንቱ ዓለም ኀበ አብ ዘአፍቀሮሙ ለእሊአሁ እለ ውስተ ዓለም ወለዝሉፉ አፍቀሮሙ። ወእንዘ ይደረሩ ቦአ ሰይጣን ውስተ ልቡ ለይሁዳ ስምዖን አስቆሮታዊ ከመ ያግብኦ። ወሶበ የአምር እግዚእ ኢየሱስ ከመ አወፈዮ አብ ኵሎ ውስተ እዴሁ ወከመ ኀበ አብ ወኀበ እግዚአብሔር ወፅአ ወኀበ እግዚአብሔር የሐውር፣ ተንሥአ ኀበ ይደረሩ ወአንበረ አልባሲሁ ወነሥአ መክፌ ዘለምጽ ወቀነተ ሐቌሁ ወወደየ ማየ ውስተ ንብቲራ አኀዘ ይኅፅብ እገሪሆሙ ለአርዳኢሁ ወመዝመዘ በውእቱ መክፌ ዘቀነተ። ወበጽሐ ኀበ ስምዖን ጴጥሮስ ወይቤሎ አንተኑ እግዚኦ ተኀፅበኒ እገርየ? ወአውሥአ እግዚእ ኢየሱስ ወይቤሎ ዘእገብር አነ አንተ ኢተአምር ይእዜ ወባሕቱ ድኅረሰ ተአምር። ወይቤሎ ጴጥሮስ ኢትኅፅበኒ እገርየ ለዓለም። ወአውሥአ እግዚእ ኢየሱስ ወይቤሎ እመ አነ ኢኀፀብኩከ እገሪከ አልብከ ክፍል ምስሌየ። ወይቤሎ ስምዖን ጴጥሮስ እግዚኦ አኮ እገርየ ባሕቲቶ ዘተኀፅበኒ ዓዲ እደዊየኒ ወርእስየኒ። ወይቤሎ እግዚእ ኢየሱስ ዘሰ ወድአ ተሐጽበ ኢይትፈቀድ ይትሐጸብ ዘእንበለ እገሪሁ ዳእሙ እስመ ንጹሕ ኵለንታሁ ወአንትሙሰ ንጹሓን አንትሙ ወባሕቱ አኮ ኵልክሙ። እስመ የአምር እግዚእ ኢየሱስ ዘያገብኦ ወበእንተ ዝንቱ ይቤ አኮ ኵልክሙ ንጹሓን። ወሶበ
የታላቁ ገዳማችን ዋና አስተዳዳሪ፣ ካህናት፣ እግዚአብሔርን ሽታችሁ ይቅርታውን ቸርነቱን አምናችሁ በኦርቶዶክሳዊ ተዋሕዶ ሃይማኖታችሁ ጸንታችሁ ለዚህ ቀን የደረሳችሁና ቀኑን ደግሞ በዚህ ቦታ ለማክበር የታደላችሁ ወገኖቻችን እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? ዕድሜ ጤና ሰጥቶ በተጨማሪ ይህን ቀን ሰጥቶን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። አሁን ወንጌላዊ ዮሐንስ በዓይኑ አይቶ በጆሮው ሰምቶ በቦታው ተገኝቶ መረጃ ጠይቆ አሰባስቦ ሳይሆን እዛው ቦታው ላይ ከነበሩት እግሩን ከታጠበው ከደረቱ ተጠግቶ አሳልፎ የሚሰጥህ ማን ነው ብሎ የጠየቀ ቅዱስ ንጹሕ ድንግል መናኝ እስከ ሰማየ ሰማያት እየተነጠቀ የሥላሴን ሕልውና የመላእክትን አፈጣጠር ከተማ አይቶ ለመምጣት እድል ያገኘው ወንጌላዊ ዮሐንስ እዛው ቦታው ላይ ተገኝቶ ቅድም እንዳልኩት በዓይኑ ያየውን፣ በጆሮ የሰማውን፣ በተግባር የተፈጸመውን ኢየሱስ ክርስቶስ ያደረገውን ጽፎልን በጣፋጩ በአባታችን አንደበት የተነበበን ወንጌል ሰምታችሁታል። በዚህ ንባብ ውስጥ እንዲያው ሶስት ነገር ብታጤኑ ደስ ይለናል። አንድ ፍቅር፣ ሁለተኛ ትህትና፣ ሶስተኛ ትዕግስት። እነዚህ ሶስት ነገሮች ቅዱሳን በሕይወታቸው እኛ በአንደበታችን የምናጣፍጣቸው፣ ሲኖሯቸው የሚጎረብጡ፣ ሲናገሯቸው የሚጣፍጡ፣ ምናልባት እነዚህ በተግባር ቢተረጎሙ በዓለም ላይ የሚካሄደው ፍጭቱ፣ ግጭቱ፣ ጦርነቱ፣ ስደቱ፣ መፈናቀሉ ሁሉ ጸጥ የሚልባቸው፣ የችግሮቻችን ሁሉ መፍትሄዎች፣ የበሽታችን ሁሉ መድኃኒቶች፣ የስብራታችን ሁሉ ጥግናቶች የሚሆኑት እነዚህ ሶስት ቃላት ናቸው። ምን አልኳችሁ? አንደኛ ፍቅር፣ ሁለተኛ ትህትና፣ ሶስተኛ ትዕግስት። ኢየሱስ ክርስቶስ በአንድ ቦታ እነዚህ ሶስት ነገሮች ፈጽሟቸዋል። በምንባቡ መጀመሪያ እንደሰማችሁት ኢየሱስ ክርስቶስ ከሰማይ እንደመጣ ታውቃላችሁ። በዚህ ዓመት 33 ዓመት ከ3 ወር እንደቆየ ታውቃላችሁ። ነገ ዓርብ ዕለት ተሰቅሎ በሞት አማካኝነት ከዚህ ዓለም የሚሄድበትን ቀን ያውቀዋል። አውቆታልና ንባቧ የምትለው ምንድን ነው? ወደ አብ የሚመለስበት ጊዜ እንደደረሰ አውቋልና ወዳጆቹን ወደዳቸው። ወለዝላፉ አፍቀሮሙ፣ እስከ መጨረሻው ወደዳቸው። ብዙ ጊዜ የእኛ ፍቅር እንደምታውቁት ተንጠልጥሎ የሚቀር ነው። ምክንያቱም ምክንያታዊ ፍቅር ነው። ሀብት ላይ፣ ጉልበት ላይ፣ መልክ ላይ፣ ስልጣን ላይ የተንጠለጠለ፣ ዝምድና ላይ የተንጠለጠለ ነውና ፍቅራችን አንድ ጊዜ ይሞቃል፣ ሌላ ጊዜ ይቀዘቅዛል፣ አንድ ጊዜ ይበርዳል፣ ሌላ ጊዜ ይግላል። ከናካቴውም ሊቋረጥ ይችላል። ኢየሱስ ክርስቶስ ግን ወዳጆቹን እስከ መጨረሻው ምን አደረጋቸው? ወደዳቸው። በሞት ሞተላቸው፣ ቆሰለላቸው፣ ተሰቀለላቸው ሲል ነው ወንጌላዊው። እና አንዱ ፍቅር፣ ሁለተኛው ደግሞ ትህትና ነው። እንግዲህ በንባቡ እንደሰማችሁት ሰማየ ሰማያት ረፈቀ ምስሌሆሙ ለድራር፣ አሁን ሊቃውንቱ እንደሚሉት ረፈቀ ምስሌሆሙ ለድራር ዘዲበ ኪሩቤል ይነብር፣ በሰማይ በኪሩቤል ጀርባ ላይ ገኖ ነግሶ ሲቀደስ ሲሰለስ ይኖር የነበረ እግዚአብሔር፣ እንኳን ሊዳሰስ በዓይን እንኳን ሊታይ የማይችል እግዚአብሔር አሁን ተንበርክኮ ውሃ በገበቴ በሳፋ አቅርቦ የደቀ መዛሙርቱን እግር አጠበ። ማን ያጠበው? እግዚአብሔር ነው። የማንን እግር? የተማሪዎቹን እግር፣ የፍጡራኑን እግር። ፈጣሪ የፍጡራን እግር ሲያጥብ፣ ተመላኪው የአምላኪዎቹን፣ ጌታ የሎሌውን እግር ሲያጥብ፣ ይሄ ድንቅ ትህትና ነው። እንዲያው በእውነቱ እኛ ቃል ምትክ ቃል አጥተን ትህትና ነው እንጂ ከዛም ያለፈ ነው። በትህትና ውስጥ ፍቅር አለበት፣ ቸርነት አለበት፣ በጎነት አለበት፣ መውደድ አለበት እና አንደኛው ትህትናው ይሄ ነው። ሁለተኛ ደግሞ ትዕግስቱ፣ ካጠባቸው 12 ሐዋርያት መካከል እንዲያው የጴጥሮስን እግር ይጠብ ነገ ይክሰዋል። ከዋው እገሪሆሙ ለእለ ይዜንዉ ሠናየ ዜና፣ ዓለምን ዙሮ የሚያስተምር የተባረከ እግር ነው። የዮሐንስን እግር ይጠብ፣ የማቴዎስን፣ የበርተሎሜዎስን፣ የሌሎችን ቅዱሳን ሐዋርያት እግር ቢያጥብ ሊቀድሰው ነው። ነገ ዓለምን ዙሮ ሊቀድሱ ነው። የሚገርመው ነገ አሳልፎ ሊሰጠው፣ ሊሸጠው፣ ሊያሰቅለው፣ ሊያስገድለው ቀብድ ተቀብሎ መጥቶ ጤነኛ መስሎ አንገቱን ደፍቶ እዛ የተቀመጠውን የማንን እግር አጠበ? የይሁዳን እግር አጠበ። በእውነት ይሄ ትልቅ ትዕግስት ነው። ምዕመናን፣ እንኳን የተረጋገጠ መረጃ ኑሮን በጭምጭምታ፣ በሳይሆን አይቀርም፣ በይመስለኛል ያኮረፍናቸው ሰዎች የሉ፣ ከስራ ያፈናቀልናቸው ሰዎች የሉ፣ ፊታችን ያዞርንባቸው ሰዎች የሉ። አሁን ልብ አድርጉ። እግራቸውን ከታጠቡት ሐዋርያት መካከል የማን ይገርማችኋል? የይሁዳ ይገርማል። ምክንያቱም ኢየሱስ ክርስቶስ ይሁዳ አሳልፎ እንደሚሰጠው ጭምጭምታ አይደለም የሰማው። እንደው ይሆን እንዴ ይሄ ሰውዬ አካሄዱ አላማረኝም፣ አዋዋሉ አላማረኝም፣ ሌላ ቦታ እየሄደ ይውላል፣ ምን አስቦብኝ ይሆን ብሎ የግምት ባህርያዊ እውቀት ነው። አሳልፎ ከእናንተ አንዱ አሳልፎ ይሰጠኛል። ይህን አስገዳዩን፣ ሻጩን፣ ከዳተኛውን ይሁዳን ተንበርክኮ እግሩን ለማጠብ እግዚአብሔር መሆን ይጠይቃል። ይሄ የትዕግስት ጫፍ ነው። ስለዚህ ምዕመናን በዚህ ቀን ሶስቱ እንድታጤኑ ይፈለጋል። ምንና ምን ብያችኋለሁ? አንደኛ ፍቅር፣ ሁለተኛ ትህትና፣ ሶስተኛ ትዕግስት። እንግዲህ በትዳር ያላችሁ ትዕግስት ይኑራችሁ። ወሬ ሰምታችሁ ያኮረፋችሁ ሚስቶቻችሁን፣ በስሚ ስሚ ትዳራችሁን የበተናችሁ፣ በስሚ ስሚ ከሰራተኛ የተጣላችሁ፣ በወሬኛ ምላስ ትዳራችሁ የተፈታ፣ ንግዳችሁ አደጋ ላይ የወደቀ፣ ጉርብትናችሁ የተበላሸ፣ ጓደኝነታችሁ የተበላሸባችሁ፣ አሁን ኢየሱስ ክርስቶስ ታግሶ እያጠበ ያለ የማንን እግር ነው? የይሁዳን እግር ነው። ኋላም ነገ መስቀል ላይ ያሳየናል። ያ ሁሉ የመከራ ዶፍ እየወረደበት፣ እጁን እግሩን ተቸንክሮ፣ በጥፊ እየተመታ፣ ምራቅ እየተተፋበት፣ ሐሞት ኮምጣጤ እየጠጣ፣ የእሾህ አክሊል ተደፍቶበት፣ ሰዎቹ ማድረግ የሚችሉትን መጥፎ ነገር ሁሉ አድርገውበታል። እንዲያው ይሄኛውን እንቀንስለት ብለው አይደለም የተዉት፣ አልቆባቸው መጥፎ ነገር ነው የተዉት እንጂ ራርተውለታል። በዚያ መከራ ውስጥ ሆኖ ደግሞ ምን ብሏል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው። እና በእውነት አባታችን እንደተናገሩት ይሄ የንግግር ቀን አይደለም፣ የተግባር ቀን ነው። ባለቤቱ አንድ የነቢቡን አስከትሎ የገቢሩን ይላሉ ሊቃውንቱ። እንደው ዝርዝር ጉዳይ አልገባም ብለን እንጂ የነቢቡን መጀመሪያ ኢየሱስ ክርስቶስ በቃል ያስተምርና በተግባር ያሳያቸው ነበረ። አሁን ግን በተግባር አሳይቶ ወደ ቃል ነው የሄደው። ተግባሩን አስቀደመ። ተንበርክኮ እግሩን አጠበና ከማሁ አንትሙኒ ይደልወክሙ ትሕጽቡ እግረ ቢጽክሙ፣ እናንተም እንዲሁ የወንድሞቻችሁን እግር ልታጥቡ ይገባችኋል አለ። እግር መታጠብ ማለት ወደ አልባሌ ቦታ አለመሄድ ነው። ወደ ጠንቋይ ቤት የሚሄድ፣ ወደ መጠጥ ቤት የሚሄድ፣ ወደ መጥፎ ቦታ የሚሄድ እግር ሁሉ አልታጠብም፣ ገና መጽዳት አለበት ማለት ነው።
አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ
ሰብሕዎ ለእግዚአብሔር።